እሺ፣ ሰላም እላችኋለሁ ሁላችሁንም። እንዴት አደራችሁ? እንዴት አረፈዳችሁ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔር አምላካችን ስሙ የተባረከ ይሁን። እድሜ ጨምሮልን ደግሞ ዛሬ እሱ እንድናመልክ ይህችን ቀን ስለጨመረልን እግዚአብሔርን ደግሞ እጅግ አድርገን እናመሰግናለን። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ከኔ ጋር እንግዲህ እግዚአብሔር በረዳን መጠን እግዚአብሔር ቃል እንነጋገራለን። በፊልጵስዩስ መልእክት ላይ ነው የምንነጋገረው። እንግዲህ እንደተለመደው ሁላችንም ተነስተን ፊልጵስዩስ ምዕራፍ 3 ከ17 እስከ ምዕራፍ 4:1 ድረስ ያለው እናነባለን። ፊልጵስዩስ ምዕራፍ 3 ከ17 እስከ 4:1። ወንድሞቼ ሆይ የእኔን አርአያነት በመከተል ከሌሎች ጋር ተባበሩ። እኛ በሰጠናችሁ ምሳሌነት መሰረት የሚኖሩትንም አስተውሉ። ምክንያቱም ከዚህ በፊት ደጋግሜ እንደነገርኳችሁ አሁንም እንደገና ያውም በእንባ ነግራችኋለሁ። ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ልባቸው ያረፈው በምድራዊ ነገር ላይ ነው። እኛ ግን ሀገራችን በሰማይ ነው። ከዚያ የሚመጣውንም አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። እርሱም ሁሉን ለራሱ ባስገዛለት ኃይል ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ስለዚህ የምወዳችሁና የምናፍቃችሁ ወንድሞቼ፣ ደስታዬና አክሊሌ የሆናችሁ እንዲሁም ወዳጆች ሆይ በዚህ ሁኔታ በጌታ ጸንታችሁ ቁሙ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ጌታ ሆይ በዘመናት መሃል የተናገርከውን ለአንተ ቤተክርስቲያን የተናገርከውን ነገር እግዚአብሔር ሆይ ዛሬ ለእኛ የሚጠቅመውን ነገር እግዚአብሔር ሆይ የሚበጀውን ነገር ከዛም ስለምትናገረን እናመሰግንሃለን። ጌታ ሆይ ቤተክርስቲያንህን ያቆምክበትን እግዚአብሔር ሆይ ያበረታህበትን ያጠነከርክበትን እውነትህን የገለጥክበትን ሀሳብ ዛሬ እንካፈላለን። አንተ እንድትረዳን እንለምንሃለን። እግዚአብሔር ሆይ ደግሞ በዚህ ቦታ ላይ እግዚአብሔር ሆይ እኔም በዚህ ቦታ ስቆም እግዚአብሔር ሆይ ቃልህ የሚለውን ለነዛ ሰዎች ለፊልጵስዩስ ሰዎች እግዚአብሔር ሆይ የተናገርከውን እግዚአብሔር ሆይ ዛሬ ለእኛ ለዚህ ጉባኤ መናገር እንድችል ከራሴ እግዚአብሔር ሆይ እንዳልቀላቅል እንድትረዳኝ እለምንሃለሁ። እግዚአብሔር ሆይ ወገኖቼንም ደግሞ በብዙ እንድታግዛቸው እግዚአብሔር ሆይ ጸጋን ታበዛላቸው፣ በጸጋ እንዲሰሙ እለምንሃለሁ። እግዚአብሔር ሆይ ደግሞ ሁሉን አንተ እንድትቆጣጠር እንለምንሃለን። እግዚአብሔር ሆይ አሁን የምነጋገረው ነገር እግዚአብሔር ሆይ የምናስተውለው የምናሰላስለው እንዲሆን ከዛም ባለፈ ሁላችን እግዚአብሔር ሆይ ዋናው የሆነው መታዘዝ እንድንታዘዝ ሰምተን ወደ መታዘዝ እንድናድግ እንለምንሃለን። እግዚአብሔር ሆይ ይሄን ሁሉ ደግሞ በመንፈስ አማካኝነት ስለምታደርግልን እጅግ እናከብርሃለን። ሕዝብ ስለሆን እናመሰግንሃለን። ስለምትናገረን እናመሰግንሃለን። ስለምትመክረን እናመሰግንሃለን። ሁሌ መንገድ ስለምትመራን እናመሰግንሃለን። ቀሪ ጊዜያችን ሁሉ ለአንተ አደራ አሳልፈን ሰጠን። በልጅ በኢየሱስ ስም ተባረኩ። እንግዲህ ዛሬ የምነጋገርበት ሀሳብ የፊልጵስዩስ ሀሳብ ለፊልጵስዩስ ቤተክርስቲያን የተጻፈ ነው። እንደምታውቁት እንግዲህ በዚህ መልእክት ውስጥ በጣም ብዙ አስደናቂ ነገሮች አሉ። ራሷ ቤተክርስቲያን ራሱ ብዙ የተለየ ነገር አላት እና የፊልጵስዩስ ቤተክርስቲያን እንግዲህ ብዙዎቻችሁ ታውቁ እንደሆነ አላውቅም፣ ወንጌል ወደ አውሮፓ ሲገባ የመጀመሪያ ከተማ ናት። አንድ አስገራሚ ነገር ማለት ነው። እና ወደ አውሮፓ የገባበት የመጀመሪያ ከተማ ናት የፊልጵስዩስ ቤተክርስቲያን። እና እችን ቤተክርስቲያን ጳውሎስ ነው የመሰረታት። ሐዋርያት ስራ ለዚህ በጣም ያግዘናል። ሐዋርያት ስራ በኋላ ላይ የምናየው part አለ። እዛ ላይ እንግዲህ ጳውሎስ ከመሰረታቸው በኋላ እስር ቤት ሆኖ ሄዶ ሌላ ቦታ ሰብኮ ብሎ ከታሰረ በኋላ እስር ቤት ሆኖ ነው እንግዲህ የሚጽፍላቸው ይህን ደብዳቤ ማለት ነው በዚህ መልእክት ውስጥ። እና የፊልጵስዩስ ከተማ ምን ትመስላለች? መጀመሪያ እስቲ ምንድነው እያላቸው ያለው? ለምንድነው የጻፈላቸው? ምንድነው የነበረው ችግር አለ ወይ? ምክንያቱም መልእክት ሲጻፍ የሆነ የተፈጠረ ነገር አለ ማለት ነው። ስለዚህ ምንድነው እያላቸው ያለው የሚለውን ለማየት መጀመሪያ ሰዎቹ እነማን ናቸው? የፊልጵስዩስ ሰዎች ራሱ፣ ምክንያቱም አሁን ባለው ዘመን ላይ ሆነ ፊልጵስዩስን ወደኋላ እንትን ብለን ማግኘት ይኖርብናል ማለት ነው። ህዝቡ ምን አይነት ነው፣ የኑሮ ዘይቤው ምን ይመስላል የሚለው በደንብ ማየት ይኖርብናል ማለት ነው። እንግዲህ የፊልጵስዩስ ከተማ Alexander the Great ን ማያውቅ አለ እዚህ ውስጥ?
አሌክሳንደር the Great የሚባል እንግዲህ ንጉስ እንደነበር አንድ ትልቅ የግሪክን ስልጣኔ ያስፋፋ ትልቅ ንጉስ አለና እሱ የእሱ አባት ነው እንግዲህ የመሰረታት ይህችን ከተማ። ስለዚህ የፊልጶስ ይባላል አባቱ፣ በስሙ የተሰየመችው ፊልጵስዩስ። እና እሱ አባትየው ከመሰረታት በኋላ አባትየው ሲያልፍ የአሌክሳንደር the Great ያው ፈላስፋም ስለነበረ የግሪክን ስልጣኔ ሲያስፋፋ የመጀመሪያ እንግዲህ የጀመረው ከዚች ከተማ ነው። ከዚች ከተማ ላይ ነው በደንብ እንትን ያለው፣ የአባቱ ከተማ ስለሆነች ማለት ነው። ከዛ በኋላ ግን የሮም empire የማን ነው የግሪኮች ስልጣኔ እየወደቀ ሲመጣ ሮሞች ደግሞ ኃይል እያገኙ መጡና መቆጣጠር ጀመሩ ማለት ነው። እነዚህ ሮሞች በሚቆጣጠሩበት ሰዓት ላይ እንግዲህ አንድ የተፈጠረው ነገር ምንድን ነው? በተለይ ሮም ወደ ግዛት ሲመጡ ሁለት አይነት አስተሳሰብ ነበራቸው። አንደኞቹ ሪፐብሊካን ናቸው፣ አንዳንዶቹ ደግሞ በ empire የሚያምኑ ናቸው። ስለዚህ በዚህ መካከል ላይ በ empire የሚያምኑት መጀመሪያ ስልጣን የያዘ አንደኛው ቄሳር፣ ከዛ እሱን ሁለት ሰዎች አስይዘው ይገሉታል። ይህን ቄሳር ማለት ነው። ይህን ቄሳር ከገደሉት በኋላ ቀጥሎ ሪፐብሊክ የሚለውን ለማምጣት በሚታገሉበት ጊዜ ላይ ምንድን ነው የተፈጠረው? ሁለት ሰዎች ሌሎች ደግሞ ይነሱና ይህንን ቄሳሩን የገደለውን ሰውዬ ይገሉታል ማለት ነው። ይገሏቸዋል። እነሱን አንዱን ይገሉታል፣ አንደኛው ሲይዙት ራሱን ያጠፋል ማለት ነው። እነዚህ ሰዎች ኦክታቪያን የሚባል ሰው ነው። እንግዲህ ይሄ ሰው ከገደለ በኋላ ይሄን እነዚህ ሰዎች ከገደላቸው በኋላ ቄሳሩን የገደሉትን ከገደለ በኋላ ምንድነው ያደረገው? ፊልጵስዩስን በደንብ ያጸናታል ማለት ነው። ምክንያቱም already የሮም አገዛዝ ወይም empire ኡ ቆሟል አለ በደንብ፣ ዋናው ሮም ላይ ነው ያለው። ከዛ ግን ጦርነቱ የተካሄደው ግን እዚህ መቄዶንያ አካባቢ ነው። መቄዶንያ ማለት ፊልጵስዩስ የመቄዶንያ ዋና ከተማ ነች። ስለዚህ እዛ አካባቢ ነው ጦርነቱ የተካሄደው። ስለዚህ እዛ አካባቢ ላይ እንግዲህ ያቆማቸው እዛ አካባቢ ላይ ነው ጦርነቱ ያካሄደው። ስለዚህ እዛ አሸንፎ ፊልጵስዩስን በደንብ ይመሰረታታል ማለት ነው። እንግዲህ በዚህ ሰዓት ላይ ይሄ ኦክታቪያን የሚባለው ሰው ከዛ በኋላ በነበረውም ጦርነትም ብዙ አብሮት የነበረውንም አሸንፎታል። ብቻ በደንብ ቄሳር ሆኖ የሮምን empire ያስቀጥላል። Empire ነቱን እየቀጠለ ይሄዳል ማለት ነው። በዚህ ሁኔታ ውስጥ እንግዲህ ያሉ በጣም ብዙ ወታደር ነበር የነበረው በዚህ ግዛት ላይ። የዚህ ጦርነት ላይ የነበረው ወታደር በጣም ብዙ ነው። የሮም ወታደሮች ቁጥራቸው በጣም ከፍ ያለ ነው። ስለዚህ እነዚህን ሰዎች ይዞ ወደ ሮም ወደ ዋና ከተማ ካሸነፉ በኋላ መሄድ ለግዛቱ አስፈሪ ነው በጣም። ስለዚህ ንጉስ የሚኖርበት አካባቢ ላይ በጣም ብዙ ሰራዊት እንዲኖር አይፈለግም በዛን ሰዓት ላይ። ስለዚህ ታማኝ ሰራዊቶች ይኖራሉ። ከዛ ያለፈው ግን በተለይ ከጦርነት የተመለሱትን የሚያስቀምጡበት ቦታ ይኖራቸዋል ማለት ነው። ፊልጵስዩስ እንግዲህ አንድ የተደረገችው ነገር ምንድን ነው? እዛ ጦርነት ላይ ያሸነፉትን እና በተለይ ጡረታ የወጡትን ምንድን ነው ያደረጋቸው? እዛ ሀገር ላይ እንዲቀመጡ ነው ያደረጋቸው ማለት ነው። ስለዚህ ፊልጵስዩስ ስትመሰረት የተመሰረተችውና በደንብ እንደውም ጠንካራ የሆነችው እነዚህ ጡረታ የወጡ ሰራዊቶች መቀመጫ ስለሆነች ነው ማለት ነው። ስለዚህ እዛ ያደርጋቸዋል። ከዛ በኋላ በሚያደርጋቸው ጦርነት ካሸነፈ በኋላ ወታደሮቹ ጡረታ ሲወጡ ወደ ፊልጵስዩስ ነው የሚልካቸው። ስለዚህ እቺ ፊልጵስዩስ የምትባል ከተማ የሮም ወታደሮች ከተማ ነች ማለት ነው። ስለዚህ ግን በጳውሎስ ዘመን ግን ጳውሎስ ሲመጣ የ100 ዓመት difference ስላለ፣ የ100 ዓመት ልዩነት ስላለ በዚህ ሰዓት ላይ የእነሱ ልጆችና በኋላ ላይ ጡረታ የወጡ አንዳንድ ወታደሮች ነው ያሉት። ግን ስርዓቱ ግን የወታደር ልጆች ስለሆኑ በደንብ ስርዓት ያላት ከተማ፣ ከግሪክ ከተማ ስርዓት ያላት የምትባል ከተማ ናት። ስለዚህ እቺ ከተማ ላይ እንግዲህ የምትታወቅበት አንድ ነገር ምንድን ነው? ከሮም ተነስቶ ወደ Byzantine Empire ወይም ወደ Byzantine ከተማ ወደ ምስራቅ አካባቢ መሄድ ትልቅ መንገድ አለ። በጣም ትልቅ መንገድ አለ። ይሄ የሮም መንገድ ነው። እንግዲህ ታስታውሱ ታውቁ እንደሆነ የሮም መንገድ ትልልቆች ናቸው በጣም። ሮማውያን የሚታወቁት አንድ መንገድ በመገንባት ነው። መንገድ የሚገነቡት ደግሞ ከሮም ከተማ ጋር እንዲገናኙ አድርገው ነው። መንገዶች ሁሉ ወደ ሮም ያቀናሉ ሲባል ምክንያቱም ከተለያዩ ግዛቶቻቸው መንገድ ወደ ሮም ስለሚሰሩ ነው። ስለዚህ አንደኛው ትልቁ መንገድ በፊልጵስዩስ በኩል ስለሚያልፍ አንደኛው ጥቅማቸው እሱ ነው። ስለዚህ ያሉበት ቦታ በጣም ወሳኝ ቦታ እንደሆነ እናውቃለን እና ይታወቃል። እና ቪያ ኤግናሺያ ወይም Way of Egnatia የሚባል ትልቅ መንገድ ነው ስሙ የኛው ማለት ነው። ስለዚህ ይሄ ከምስራቅ ሮምን ከምስራቅ ጋር የሚያገናኝ ነው። ስለዚህ የንጉስ ቤተሰቦች በዛ በኩል ሲያልፉ ሲመጡ ሲሄዱ ምናምን ያያሉ እነዚህ ፊልጵስዩስ ሰዎች። እና ደግሞ በጣም አንድ የሚያደርጉት ነገር ምንድን ነው? ከተማዋ ፊልጵስዩስ የማን ከተማ ነች? የግሪክ ከተማ ነች አይደለም? ግሪካውያን አሉባት፣ ግን በጣም ደረታቸው ነፍተው የሚኖሩት ግን እነዚህ የሮም ዜጎች ናቸው። So የሮም ዜጎች መሆናቸው ብቻ ሳይሆን ቋንቋቸው ራሱ ላቲን ነው። ስለዚህ በሰው ሀገር ሄደው በዛ ሲኖሩ በጣም በኩራት የሚኖሩት ምክንያቱም ላቲን ተናጋሪዎች ናቸው፣ የሮም ዜግነት አላቸው። የሮም ዜግነት ምን ማለት እንደሆነ ከፈለጋችሁ ሐዋርያት ስራ ላይ ምዕራፍ 16 ላይ ጳውሎስን ይዘውት ታስታውሱ እንደሆነ ከታሰረ ምን ካለ በኋላ እኛ የሮም ዜጎች ሆነን እንደፈለጉ ሊያደርጉ ነው እንዴ ምናምን ብሎ ባለ ሰዓት ላይ ገዢው በጣም ተንቀጥቅጦ ነበር እና መጥቶ እግራቸው ላይ ወድቆ ለምኗቸው ነው የሄዱት ያስቀጠቅጣቸው ማለት። ስለዚህ በዛን ሰዓት ላይ የሮም ዜግነት በቀላሉ አይገኝም፣ ከተገኘም ደግሞ ዋጋው ከፍ ያለ ነው ማለት። ስለዚህ እነዚህ ሰዎች የሮም ዜግነት ስላላቸው በጣም የኮሩ በጣም ራሳቸውን ከፍ ያደረጉ፣ ከዛ ደግሞ መመኪያቸው ቄሳር የሆነ ነው። የፊልጵስዩስ እንግዲህ ይህን ታሪክ መጽሐፍ ቅዱስ ላይ አታገኙትም፣ ግን የትኛውም history ላይ search ብታደርጉ ይህን ታሪክ በደንብ ታገኙታላችሁ። ይሄ በዓለም የታወቀ ታሪክ ስለሆነ ማለት ነው አሁን የምነግራችሁ። ስለዚህ በዚህ ከተማ ላይ እንግዲህ አንድ በአርኪኦሎጂ ከተገኙ ግኝቶች አንደኛው የሚያሳየው ምንድነው? ይሄ የንጉስ አምልኮ ነበራቸው። ቄሳር ይመለክ ነበር በዚህ ከተማ ማለት ነው። ስለዚህ ቄሳር አዳኛቸው ነው። ቄሳር ጌታቸው ነው። ቄሳር ንጉሳቸው ነው። ከዛ ደግሞ አምላካቸውም ጭምር ነው፣ ይመለካል። ቄሳርን ሲያመልኩት አማልክት በሱ በኩል ሆኖ ይገዙናል ብለው ስለሚያስቡ ጭምር ነው ማለት ነው። ስለዚህ ትልልቅ temple አላቸው፣ ትልልቅ ቤተ መቅደስ ያላቸው ህዝቦች ናቸው። እንግዲህ በዚህ ከተማ ጳውሎስ ይገባል። ምዕራፍ 16 ሐዋርያት ሥራ ምዕራፍ 16 እንደምታውቁት እንግዲህ አንድ ሰው መቄዶንያ አካባቢ ሆኖ እርዳን አለውና በህልም አይቶ ጌታ የተናገረን ስለመሰለን ሄድን ይላል ጳውሎስ። እዛ ከደረሱ በኋላ፣ ከገቡ በኋላ ወንጌልን ሰብከዋል። ፊልጵስዩስ ከተማ ላይ ከደረሱ እንግዲህ ፊልጵስዩስ ከተማ በጣም ብዙዎቻችን የምናውቀው ነው አይደለ? ጳውሎስና ሲላስ ተቀጥቅጠው የታሰሩበት ከተማ ነው። በኋላ ላይ መሬት ተንቀጥቅጦ ከእጃቸው ሰንሰለት ተፈቶ መዝሙር ላይ የምናውቀው ማለት ነው። ይሄ ታሪክ ያለበት እች ከተማ ናት ፊልጵስዩስ። በዚህ ሰዓት ነው ወንጌል የገባው። የመጀመሪያዋ በዚህ ቦታ ላይ ወንጌልን የተቀበለች ሰው ሊዲያ ናት እንደምታውቁት። ቀጥሎ እዚህ ቦታ ላይ በጣም የምናውቃቸው ሁለት ሰዎች አሉ። አንደኛው አጋንንት የወጣላት ባሪያ ነበረች። ጌቶቿ በእሷ ጥንቆላ የሚተዳደሩ እና ጳውሎስ አጋንንቱን ሲያወጣው አበዱ፣ ታስታውስ እንደው። ከዛ በዛ ምክንያት ነው እነ ጳውሎስ ወደ እስር የተጣሉት። ሌላው የምናገኘው ሰው የእስር ቤቱ ጠባቂ ነው። እንግዲህ ታሪኩን ስለምታውቁት አለፍ አለፍ እያልኩ እሄዳለሁ። የእስር ቤት ጠባቂው እነ ጳውሎስ ከወጡ እንትን ካሉ በኋላ፣ መሬት ተንቀጥቅጦ እንትን ካሉ በኋላ ሌሊት ላይ እየዘመሩ እያለ እስር ቤትን ጠባቂው እንትኑን አውጥቶ ራሱን ሊያጠፋ ሲል ጳውሎስ አይ እንትን በል ሰገባ ወደ ሴፍን መልሰው እኛ አለን ምናምን ብሎት እንዳተረፈ ታውቃላችሁ። ስለዚህ እዚህ ከተማ ላይ እንግዲህ ሶስት ሰዎች ታያላችሁ። ሊዲያ አለች። ሊዲያ በጣም ሀብታም ነች። ሲቀጥል ደግሞ ባሪያ አለች፣ ነፃ የወጣች ሴት። ስለዚህ ወንጌሉ እንዴት ይደርስ እንደሆነ በዛውም እያሳየ ነው ሉቃስ። ሲቀጥል ደግሞ የሮም ሰው አለ፣ እስር ቤት ጠባቂ። ስለዚህ ፊልጵስዩስ ከተማ ላይ ሁሉንም ወንጌል እንዴት ይደረስ እንደሆነ እንድታዩ ያደርጋል በጳውሎስ የሁለተኛው ጉዞ ላይ ማለት ነው። ስለዚህ በዚህ ከተማ ላይ እነዚህ ሰዎች ምንድነው አስተሳሰባቸው ከተባለ ሮማውያን ነን፣ የሮም ዜጎች ነን ነው የሚሉት። የሮም ዜጎች ስለሆነ ከሌላው ሕዝብ የተሻለ ነን ብለው ያስባሉ። ምኩራራቸው ያስባሉ ብቻ ሳይሆን ህብረተሰቡ የሚሰጣቸው ምላሽ እሱ ነው። አንድ ሮማዊ የተባለ ሰው በደንብ ይከበራል። ብዙ ጥቅማ ጥቅም አለው። ለምሳሌ ጠላት ቢመጣበት ከቄሳር ዘንድ ሰራዊት እንደሚመጣለት ያውቃል። አልፎም ተርፎ ቄሳር መጥቶ እንደሚዋጋለትም ጭምር ያውቃል። ስለዚህ Pax Romana ወይም የሮም ሰላም የሚባለው ነገር ለነሱ በደንብ ተደልድሎ የሚኖሩበት ነው። በሮም ግዛት እስካላቸው ድረስ አንዱ የሮም ፕሮፓጋንዳ ምንድን ነው? በሮም ግዛት እስካላችሁ ድረስ የሮም ሰላም አላችሁ ይባላሉ። ስለዚህ ጌታቸው ሰላምን እንደሚሰጣቸው ያምናሉ። ለእነዚህ ሰዎች ነው ወንጌል የሰበከው ጳውሎስ። እንዲህ እንግዲህ ከሰበከላቸው በኋላ ሄደዋል። ከዛ ቆይቷል፣ ብዙ ጊዜ ታስሯል። ቀጥሎ እንግዲህ መልእክት ነው የሚጽፍላቸው። ከግሪክ ከተሞች በጣም ፍቅሩን ከገለጠባቸው ከተሞች በጣም ዋናው ማለት ይቻላል እቺ ከተማ ነች። በጣም እንደሚወዳቸው ከመልእክቱ ያስታውቃል። እነሱም በጣም እንደሚወዱት ያስታውቃል። የሮም ከተማ የዚህ ፊልጵስዩስ ከተማ ላይ ትልቁ ነገር የስልጣን ክፍፍል በጣም ወሳኝ ነው። ምን ማለት ነው? ሰው የሚከበረው ባለው ደረጃ ነው። ስልጣኑ ግን በመንግስት የሚሰጥ ስልጣን ብቻ አይደለም። ዜግነት ራሱ ይለያያል። ዜግነት ራሱ የተለያየ ዜግነት ነው ያለው በሮም ግዛት። ስለዚህ እያንዳንዱ በየዜግነቱ ይኮራል ማለት ነው። ይሄ ነገር አላቸው። ስለዚህ ጳውሎስ መልእክቱ ላይ ሲጽፍ ታስታውሱ ነው ሁል ጊዜ አንድ ቃል አላቸው፣ ሐዋርያ የምትል ቃል አላቸው። አንዳንድ ቦታ እንደውም ሐዋርያ መሆኑን በደንብ ይከራከራል። እዚህ ክፍል ላይ ሐዋርያ የሚል የለም፣ ባሪያ የሚል ግን አለ። ከዛ ግን በተቃራኒው ግን እነሱን ግን ሲጠራቸው በስልጣናቸው ይጠራቸዋል። Church ውስጥ ባለው እንኳን ስልጣን ይጠራቸዋል። ምዕራፍ 1 ጋር እንሂድ። ምዕራፍ 1 ሲጀምር የክርስቶስ ኢየሱስ አገልጋዮች የሆኑ ጳውሎስና ጢሞቴዎስ፣ ምዕራፍ 1 ቁጥር 1 ላይ ከቤተ ክርስቲያን ኤጲስቆጶሳትና ከዲያቆናት ጋር በፊልጵስዩስ ላሉ በክርስቶስ ኢየሱስ ቅዱሳን ለሆኑ ይላል። እንግዲህ ያልተለመደ ነው ይሄኛው።
ያልተለመደ የጳውሎስ የሰላምታ style ምንድነው? አንደኛ እነሱ የሚጠራቸው በቤተክርስቲያን ባላቸው position፣ ራሱን ሲጠራ ግን በፊት ከነበረው ሐዋርያ ብሎ ከሚጠራው እሱን ትቶ ነው። ምንድነው አድርጉ እያለ ያለው? ምንድነው እዚህ ጋር የሚያሳየው? ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ወንድሞቼ ሆይ የኔን አርአያነት በመከተል ከሌሎች ጋር ተባበሩ፣ እኛ በሰጠናችሁ ምሳሌነት መሰረት የሚኖሩትንም አስተውሉ ይላል። ቅድም እንዳልኳችሁ አንደኛው እንግዲህ እዚህ ጋር የሚያሳየው ምንድን ነው? የእኛ ምሳሌነት ተከተሉ ብሏቸዋል። ጳውሎስ ሐዋርያ የሚለውን መጠቀም አልፈለገም እዚህ ቦታ ላይ። ምክንያቱም ስልጣን በጣም እንትን የሚባልበት፣ የሚነገርበት፣ በጣም የሚታወጅበት፣ በጣም የሚደነቅበት ከተማ ላይ እሱ ተው። ምዕራፍ 2 ላይ እዚህ ፊልጵስዩስ ላይ ምን ብሏቸዋል? ያ በክርስቶስ ኢየሱስ ያለው አስተሳሰብ በእናንተ ይኑር። ምኑ እሱ በእግዚአብሔር አምሳል ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥረው ራሱ ምን አደረገ? ዝቅ አደረገ፣ ባዶ አደረገ። ከዛስ በመስቀል ላይ ደግሞ እስከ መታዘዝ ሕይወቱን አሳልፎ እስከ መስጠት ደረሰ። ይህ አስተሳሰብ በእናንተ ይሁን ብሏቸዋል። ስለዚህ ጳውሎስ አሁንም እያደረገ ያለው ምንድነው? ያለውን ነገር ያለውን ስልጣን ትቶ እነሱ የሚፈልጉትን ሰጥቷቸው፣ እሱ ግን ያን ነገር ትቶ ዝቅ ማለትን ባሪያ የሚለውን ብቻ ሲጠቀም እናያለን። ስለዚህ በዚህ ክፍል ላይ እኛን ምሰሉ ሲል አንድ የሚያውቁት ነገር አለ። ጳውሎስ ሕይወቱ ምን ብሏቸዋል? እንደ ክርስቶስ ኢየሱስ ትሑታን ሁኑ ብሏል አይደለ? ስለዚህ በትህትናው ይታወቃል ጳውሎስ ማለት ነው። እሱም ብቻ ግን አይደለም። ምክንያቱም ጳውሎስ በዚህ ሰዓት አጠገባቸው የለም። አሁን እንዴት ይመስሉታል? እያስታውሱ ነው የሚመስሉት። ግን አንድ ነገር ይላቸዋል። እሱም ብቻ ሳይሆን ከኛ ጋር ተባበሩ ይላል። ያ ማለት እዚህ ክፍል ላይ የሚገኙት ጢሞቴዎስና አፍሮዲጡ ናቸው። ሁለቱ ናቸው እንግዲህ ወደዛ የሚሄዱት ማለት ነው። እነሱን ያቸው። ስለዚህ የጳውሎስ group ኦች አሉ። እነዚህ ሰዎች በህይወት የኖሩት ህይወት አለ። ስለዚህ እነሱን እንድትመስሉ ፈልጋለሁኝ፣ እነሱን ምሰሉ ይላቸዋል። ስለዚህ የመጀመሪያው point ኣችን እንግዲህ የሚሆነው የጳውሎስን አርአያነት እንዲከተሉ ይጠይቃቸዋል። የጳውሎስን አርአያነት መከተል ብዙ ጊዜ አንዳንድ ጊዜ ስናወራ እኔ ክርስቶስን እንደምመስል እናንተም እኔ ምሰሉ ብሎ ሲል ይከብድናል አይደል? እኛ እንዴት ነው እንደዚህ የሚባለው ይባላል። ግን በደንብ ካስባችሁት አንድ ክርስቲያን አንድ ነገር ያስፈልገዋል፣ at least እኔ ምሰሉ የሚልበት ማለት ነው። ይሄ ጉራ ምናምን አይደለም። ሁላችንም የተለያየ ህይወት አለ፣ የተለያየ ጥንካሬ አለ። ስለዚህ ጥንካሬ መስሎ በታየን ነገር ላይ እኔን ምሰሉ ማለት እንችላለን። ያ ማለት ግን ጥግ ላይ ደርሰናል ወይ perfection ደርሰናል ወይ ካለ አይ ጳውሎስ ራሱ እኮ አላለም። እዚሁ ፊልጵስዩስ ላይ ምን ብሏል? ከፍ ስትሉ እኔ ገና እንደያዝኩት አልቆጥርም፣ ምን እያደረኩ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ ይላል። ስለዚህ ጳውሎስ perfection ስለደረሰ አይደለም፣ ፍጹም ላይ ስለደረሰ አይደለም እኔ ምሰሉ የሚለው። ግን በሆነ ጉዳይ ላይ ለምሳሌ እዚህ ላይ በትህትና በፍቅር ባሳያቸው ፍቅር እኔ ምሰሉ ማለት ይችላል። ስለዚህ ዛሬም የክርስትና ጥሪያችን እኔን ምሰሉ የምንልበት ነገር ሊበዛልን ይገባል ማለት ነው እንጂ አይ እሱማ የድሮ ነው ብለን ከተውን ጥያቄ ይፈጥራል ማለት ነው። ስለዚህ ምን ማለት ነው ጳውሎስን መምሰል? አንደኛ ጳውሎስን መከተል ነው እሱ የኖረውን ህይወት፣ ሁለተኛ ከእሱ ጋር መተባበር ነው። ታዲያ ምን ያገናኘዋል ይህ ነገር ከተባለ ከጳውሎስ ጋር መተባበር በሌላ አነጋገር ከክርስቶስ ኢየሱስ ጋር መተባበር ማለት ነው። ከክርስቶስ ኢየሱስ ጋር አንድ ነን ካልን የክርስቶስ ኢየሱስን ዱካ የምንከተል መሆናችን የግድ ነው ማለት ነው። ለምንድን ነው እንደዚህ የምንለው ካልን ቁጥር ወደታች ወረድ ስንል እናያለን። ስለዚህ የመጀመሪያው point ቁጥር 17 3:17 ላይ መጋደል ያስፈልጋል፣ ለመምሰል መጋደል ያስፈልጋል ይላል። ስለዚህ በጥንት ክርስቲያኖች ዘንድ ካያችሁ በዚህኛው አሁን ለምሳሌ እኛ 66 መጽሐፍ እጃችን ላይ ያለ መጽሐፍ ቅዱስ ይህን ይዘን እናነባለን፣ ስለ እነሱ ሕይወት እናውቃለን ምናምን። በዚህ ሰዓት ላይ የፊልጵስዩስ መልእክት ነው እጃቸው ላይ ያለው። ሌላ መልእክት መጽሐፍ ቅዱስ ተጠርዞ ምን በእጃቸው የለም። ታዲያ የህይወት principle ኣቸው መመሪያቸውን ከየት ነው የሚያገኙት ከተባለ ከእነዚህ ሰዎች የሚያገኙት። ስለዚህ ክርስትና መጽሐፉ አሁን የምናውቀው መጽሐፍ አካል ለብሶ የሚሄድበት ዘመን ነበር ማለት ነው። ክርስትናችን በእንደዚህ ነው የተስፋፋው ማለት ነው። ስለዚህ እኛን ምሰሉ፣ ክርስቶስን እንደመስል እኛን ምሰሉ የሚሉት ጳውሎስ ብቻ አይደለም። ጴጥሮስ ጋርም ስትሄዱ ታገኛላችሁ፣ ሌሎች ጋርም ታገኛላችሁ። ስለዚህ ክርስትናችን ሲስፋፋ እኮ የተስፋፋው ክርስቶስ ኢየሱስን በኖሩ ሰዎች አካል ህይወቱን በአካል የገለጡ ሰዎች ስብስብ ነው ማለት ነው እንጂ መጽሐፍ አንብቦም አይደለም። እንደኛ የተሟላ መጽሐፍ አለ። ስለዚህ ምስክርነቱ የህይወት ነበር ማለት ነው።
ስለዚህ እንግዲህ በዚህ ምክንያት ጳውሎስ እኛን ምሰሉ ይላል፣ እኛን እዩ፣ እኛን ተመልከቱ ይላል። የሚገለጥ ህይወት፣ የሚገለጥ መጽሐፍ ማለት ነው የእነሱ ህይወት። ስለዚህ ከክርስቶስ ኢየሱስ ጋር መተባበር እሱን መምሰል ነው። ሌላ መንገድ የለም። ክርስቶስ ኢየሱስ ሲጠራን፣ ሲያድነን፣ እኛን የራሱ ሲያደርገን፣ ከእሱ ጋር ሲያመጣን እሱን እንድንመስል እሱን እንድንከተል ነው። ተከተሉኝ ነው ያለው አይደል? ተከተሉኝ አይቀየርም ሁሌ። እሱን መከተል ማለት እሱን መተባበር ማለት ነው። ሌላ በምን እንከተለዋለን? እስኪ ወዴት ነው የምንከተለው? ምንድን ነው የምናደርገው? መከተል ህይወቱን መኖር ነው። ህይወቱን ለመኖር ጥረት ማድረግ ነው። ጳውሎስም ብሎናል፣ ሁል ጊዜ ምን እያደረግን እዚህ ጋር ደርሰናል በቃ እያልን ሳይሆን ወደፊት እየተሳብን እየተጎተትን እጃችንን እየዘረጋን። ስለዚህ ክርስቶስ ኢየሱስን መተባበር ማለት እሱን መምሰል ነው። እሱን መምሰል ማለት ደግሞ እግዚአብሔር በዘመናት የሚሰጡ ሰዎች አሉ፣ እሱን የሚመስሉ የእነሱን ጠንካራ ጎን፣ የእነሱን መጽሐፍ ቅዱሳዊ ነገር እያየን ያንን imitate ማድረግ መምሰል፣ እነሱን ያንን መምሰል ነው ማለት ነው። ሁለተኛው point ኤ ምዕራፍ 3 እዛው 18 19 ላይ ይሄንን ምክንያቱም ሲያስቀምጥ፣ ምክንያቱም ከዚህ በፊት ደጋግሜ እንደነገርኳችሁ አሁን እንደገና ያውም በእንባ እነግራችኋለሁ፣ ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ልባቸው ያረፈው በምድራዊ ነገር ላይ ነው ይላል። ስለዚህ እንግዲህ ቀጥሎ የሚያነሳው ምንድን ነው? እኛን ምሰሉ አለ። ከዛ ቀጥሎ ደግሞ ሌላ የሚመስሏቸው ሰዎች ደግሞ አሉ። በነገራችን ላይ በቀጥታ ይሁን በተዘዋዋሪ በሆነ ያህል imitate የምናደርጋቸው ሰዎች አሉ፣ የምንመስላቸው ሰዎች አሉ። ውሏችን የምንሰማቸው ሰዎች የሆነ ያህል አስተሳሰባችንን አካሄዳችንን ይቀርጹታል። በሆነ ያህል በጣም አብረናቸው ከዋልን በደንብ ደግሞ ራሱ የሚቀርጹ ሰዎች አሉ። ስለዚህ ወይ እነ ጳውሎስን ይመስላሉ ወይ ደግሞ ሌሎች ሐሰተኞችን ይመስላሉ እነዚህ ሰዎች። ስለዚህ እኛ ምሰሉ ብቻ አይደለም፣ የማትመስሏቸውን ሰዎች ደግሞ ላሳያችሁ ይላቸው። ስለ እነዚህ ሰዎች ግን በጣም ክፉ ሰዎች፣ በጣም የሚሰሩት ስራ ከእግዚአብሔር ከመስቀሉ በተቃራኒ የሆኑ ሰዎች ሆነው ሳለ ጳውሎስ ግን በእንባ ነው ስለዚህ ሰዎች የምናገረው ይላል። ምክንያቱም የክርስትና ትልቁ አንደኛ quality ምንድነው? ማንም ሰው እንዳይጠፋ ነው የምንፈልገው። ሁሉም ሰው ወደ ክርስቶስ ኢየሱስ እንዲመጣ፣ ክርስቶስ ኢየሱስን እንዲመስልና በእሱ መንገድ እንዲሄድ ነው የምንፈልገው። ስለዚህ ጳውሎስም ይህንን ነገር በእንባ ጭምር ስለ እነሱ እነግራችኋለሁ ይላቸው። ምንድን ናቸው እነዚህ ሰዎች? መጨረሻቸው የታወቀ ነው። እስካልተመለሱ በዚህ ከቀጠሉ የታወቀ ነው፣ ጥፋት ነው መጨረሻቸው። ሆዳቸው አምላካቸው ነው ይላል። ሆዳቸው አምላካቸው ነው። ሁለት አይነት መንገድ አለ። አንደኛ ሁለቱ ይሄ ቃል ሁለቱም ይናገራል። እነዚህ ሰዎች እንግዲህ ፊልጵስዩስ ከተማ ያሉ ሰዎች የተወሰኑ አይሁዶችም አሉ። ከዛ ደግሞ ቅድም እንዳልኳቸው ሮማውያን አሉ። ቀጥሎ ደግሞ ግሪኮች አሉ። በእነዚህ ህዝብ መካከል የተቀላቀለ ነገር ምንድነው? አይሁዳውያኑ ምግብን ከአምልኮ ስርዓት ጋር በጣም ስለሚያገናኙት ከምግብ ጋር ሁሉ ነገራቸው የሚገናኙ እነሱንም የተናገረ ሊሆን ይችላል። ሁለተኛው ግን ሆዳቸው አምላካቸውን ሲባል አንድ ነገር ምንድነው? ሁልጊዜ በዘመና አንድ ሰው ትልቅ ከሆነ በኋላ፣ ትልቅ ሰው ከሆነ በኋላ ሆዳም ነው ምናምን ሲባል ስለ ምግብ ብቻ አይደለም ነገሩ አይደል? አግበስባሽ ነው፣ በቃ አይጠግብም፣ ስግብግብ ነው። በተገኘበት ቦታ ሁሉ ለኔ ለኔ የሚል እንጂ ለሌላው መስጠትን የማያውቅ፣ ጥቅሙን በምንም ምንም ብሎ ጥቅሙን ማስከበር የሚፈልግ ሰው ማለት ነው። ሆዳም ይባላል እንደዚህ አይነት ሰው። ስለዚህ ይሄ ሰው ሆዱ አምላኩ ነው ማለት ነው። ስለዚህ ገዢው ሆዱ ነው ማለት ነው። ለምን ካላችሁ አሁን ይህን ያዙና በጣም የሚስገበገብ ሰው፣ ይሄ አግበስባሽ የሆነ ሰው፣ ስለራሱ ብቻ ሌላው ቢሞት ግዱ ያልሆነ ሰው ከማን ጋር ነው የተቃረነ ያለው? ከክርስቶስ ኢየሱስ ጋር። ምዕራፍ 2 ላይ ምን ብሎናል? ክርስቶስ ኢየሱስ ምን አላደረገም? የራሱን አልፈለገም። የራሳችሁን አትፈልጉ ብሎ የለ ለሌሎች ሰጥቷል ራሱ። ስለዚህ ለሌሎች ኑሩ ነው ጥሪው። ለሌሎች የማይኖር ሰው፣ ለራሱ የሚኖር ሰው አምላኩ ሆዱ ነው። ተቃራኒው ከክርስቶስ ኢየሱስ ጋር ይሆናል ማለት ነው። ስለዚህ እነዚህ ሰዎች አንዱ መገለጫቸው ይሄ ነው። ክብራቸው በነውራቸው ነው ይላል። ስለዚህ ምንም የሚያደርጉት ነገር ነውሩ እንኳን ቢሆን ለእነሱ ክብር ነው። በእርግጥ እዚህ ጋር ብዙ ነገሮች አሉ። ከሮም ጋር በተገናኘ በተለይ አንዳንድ ሰዎች ሮማውያን ሆነው ከተገረዙ፣ አይሁዳዊ ከሆኑ ከዛ በኋላ ስፖርት ላይ ራቁታቸውን ስለሚሆኑ መገረዝ ደግሞ በሮም እንትን በጣም shame ነው። ከዛ ጋርም ያገናኙታል። ግን ይሄ ከዛ ተነስተን ግን አንድ የምናየው ነገር ምንድነው? የሚሰሩት ነገር ምንም እንኳን ነውር ቢሆን አሳፋሪ ቢሆን እንኳን ግድ አይሰጣቸው፣ እንደ ክብር ነው የሚያዩት። ለምን? የራሳቸውን ነገር እስካገኙ ድረስ፣ የሚፈልጉትን ነገር እስካገኙ ድረስ ነውር የሆነው ነገር እንኳን ለእነሱ ክብር መስሎ ይታያቸዋል ማለት ነው። ለምንድን ነው እንደዚህ የሆኑት ከተባለ ምክንያቱም ሀሳባቸው በሙሉ ምንድን ነው? ምድራዊ ነው፣ አፈራዊ ነው ማለት ነው።
መብላት፣ መጠጣት፣ መሰብሰብ፣ ማከማቸት፣ የበላይ መሆን፣ ሌላውን መግዛት፣ በሌላው ላይ የተሻለ እንደሆኑ ማሳየት፣ በቃ ይሄ ነው ዓላማቸው። ይሄ ደግሞ ምድራዊ ነው፣ አፈራዊ ነው ይላቸው። ስለዚህ በዚህ ቁጥር ላይ እንግዲህ በዚህ ምክንያት ይሄ እንደዚህ በመሆናቸው ምክንያት ምንድን ናቸው ይለናል? የመስቀሉ ጠላቶች ናቸው። ምክንያቱም መስቀሉ ደግሞ የዚህ ተቃራኒ ነው። ለሌላው መስጠትን፣ ለሌላው ማካፈልን፣ ለሌላው መኖርን፣ ሌላውን ከፍ ማድረግን፣ ከዛ ደግሞ ከዚህ ሰፋ ያለ ትልቅ ሀሳብን ይይዛል። እነዚህ ሰዎች ግን ከዚቹ ከሚበላ ከሚጠጣ ከሚሰበሰብ ራሳቸውን center ካደረገ ህይወት አያልፉም። ስለዚህ ለነሱ ሁሉም ነገር አሁን እዚች ምድር ላይ መብላት መጠጣት በቃ እስኪሞቱ ድረስ ያለው ህይወት ብቻ ነው የሚያስጨንቃቸው። ማንም ምንም ይሁን ገደል ይግባ ይሰቀል ይሙት ጉዳያቸው አይደለም፣ የእነሱ ጥቅም እስካልተነካ ድረስ። ስለዚህ እነዚህ ሰዎች የመስቀሉ ጠላቶች ናቸው ማለት ነው። እንግዲህ ቀጣይ ሶስተኛ point ርዕሴን ያደረግኩበት ምዕራፍ 3 ከ20 እስከ 21 ያለው ነው። እኛ ግን ሀገራችን በሰማይ ነው፣ ከዚያ የሚመጣውንም አዳኝ ጌታ ኢየሱስ ክርስቶስ በናፍቆት እንጠባበቃለን። ሀገራችን በሰማይ ነው የሚል ጥያቄ ጠይቄያለሁ። አንዳንድ ሰዎች ደግሞ ምን ልትል ነው ብለውኛል፣ እና የት ነው ልትለን ነው ብለውኛል። የኔ ሀሳብ ያለው ሀገራችን የምትለው ላይ ነው። ይሄ ትርጉም ሀገራችን ተብሎ የተተረጎመው ትርጉም በበፊት አማርኛ ሳየው ዜግነት እንደማለት ነው የሚል ነገርም አይቻለሁ። ስለዚህ የግሪክኛውና የትኛውን እንግሊዝኛ መጽሐፍ ከፍታችሁ ብታዩ KJV ይመስለኛል conversation የሚለው፣ ሌሎችን በሙሉ ብታዩ citizenship ነው፣ ዜግነት ነው፣ ሀገር አይደለም። ዜግነታችን በሰማይ ነው። So ዜግነታችን በሰማይ ነው። እንግዲህ እችን ጥቅስ በጣም እናውቃታለን አይደል? እኔ ምን አገባኝ ሀገሬ በሰማይ ነው። የሆነ ነገር ሲፈጠር አሁን አሁን ትንሽ የቀረ መጥቷል። አሁን ምክንያቱም ፖለቲካው ላይም እየገቡ ፕሮቴስታንቶች ምናምን ስለሆነ ትንሽ አሁን አይ የዚህም እኛም እኮ ገብተን እናስተካክላለን ማለት ተጀመረ። በፊት ግን ታስታውሱ እንደሆነ እኔ ምን አገባኝ ሀገራችን፣ እኔ ሀገሬ በሰማይ ነው እንላለን። የሆነ ነገር ሲፈጠር ሀገሬ በሰማይ ነው ሄዳለሁ ነው። ስለዚህ እዚህ የሚፈጠረው ነገር ምንም ይሁን ምንም እኔ ትቼው ስለሚሄድ ግድ አይሰጠኝም አይነት ነገር አለ። አንደኛ ሀገራችን በሰማይ ነው አይደለም፣ ዜግነታችን በሰማይ ነው። ስለዚህ ዜግነታችን በሰማይ መሆኑ ምን አገናኘው? ቅድም ምን ብሏቸው ነበር እነዛን ሰዎች ሐሰተኞች? ሀሳባቸው የዓመትም ዜግነታቸው ማንነታቸው ምድራዊ አፈራዊ። ለዛ ነው የሚያግበሰብሱት እኮ፣ ከዚህ ውጭ ምንም የሚታያቸው ነገር የለም በቃ። ስለዚህ ዜግነታቸው እዚህ ነው፣ እዚች እዚቹ ናቸው ማለት ነው። ስለዚህ ዜግነታችን በሰማይ ነው። ስለዚህ ምንድነው ምን ያገናኘዋል ካላችሁ ቅድም ምን ብያችሁ ነበረ? ፊልጵስዩስ ከተማ ላይ ያሉ ሰዎች ስለ ዜግነት በደንብ ያውቃሉ። ጳውሎስ ራሱ ዜግነቱን አንስቶ የተከራከረበት ብቸኛ ከተማ ፊልጵስዩስ ነው። ስለዚህ ፊልጵስዩስ ከተማ ላይ ዜግነት ምን ማለት እንደሆነ በደንብ ይታወቃል። ስለዚህ ዜግነታችን በሰማይ ነው ሲላቸው አሁን አንድ የሮም ዜጋ ደግሞ እንትን ካላችሁ ደግሞ በደረጃ ከሄዳችሁ ደግሞ በጣም ምርጥ የሚባል በንጉሱ ዘንድ ሊገባ የሚችል ሮም ሄዶ ውስጥ መግባት የሚችል ቄሳር ጋር መግባት የሚችል አንድን ሰው አይ ዜግነት እኮ ይሄ እኮ ምንም አይደለም ብትሉት ምንድን ነው feel የሚያደርገው? እኔ አንዳንድ ጊዜ እግዚአብሔር ጳውሎስን እንግዲህ ከሰጠው ጸጋ አንደኛው ሮማዊ መሆኑ ትልቁ ጥቅሙ። ምክንያቱም አንዳንድ ሰዎች ምን ይሉ ነበረ? እሱ ሮማዊ ስላልሆነ ቀንቶ ነው ሊባል ይችል ነበር። አይ ሮማዊ ዜግነት እኮ ጥቅሙ ስለማያውቀው ነው ሊባል ይችል ነበር። ግን ሮማዊ ነው እሱ። አንዳንዶቹ እዚህ ቤተክርስቲያን ያሉ ሰዎች ደግሞ ሮማዊ ዜግነትን ለማግኘት ጥረት የሚያደርጉ ናቸው። አንዳንዶቹ በገንዘብ የሚያገኙ ናቸው። አንዳንዶቹ ደግሞ እንዳልኳቸው በጣም ከፍ ያለ እንትን ያላቸው ናቸው። ስለዚህ ዜግነታችን በሰማይ ነው ሲላቸው ጉዳዩ ጸቡ አሁን ከሮም መንግስት ጋር ይሆናል ማለት ነው። ቄሳር የትኛውም በሮም ግዛት ውስጥ ያለ ሕዝብ እንዲመካ የሚፈልገው በሮማዊ ዜግነቱ ነው። የሰጣቸውም assurance ሮማዊ ነኝ ብለው እንዲኮሩ። ለምን ሲባል ብዙ ጥቅማ ጥቅም አለው። ግብር ይቀንስባቸዋል። ዝም ብሎ ሮማዊን ማሰር አይቻልም። በህግ በስነ ስርዓት ተካሶ ምን ብሎ ከተፈረደበት ብቻ ነው አንድ ሮማዊ የሚታሰር። ለምሳሌ የመስቀል ቅጣት ለሮማዊ አይፈቀድም፣ አይቻልም። ሮማዊ በመስቀል መቅጣት አይቻልም። ሌላው እንግዲህ ይሰቅላሉ እነሱ። ስለዚህ በጣም ብዙ ጥቅማ ጥቅም አለው። በዚህ ምክንያት በጣም ይኮራሉ። ሮማዊ ዜግነት ማለት ከፍ ያለ ያለበት በዛን ሰዓት ላይ የዓለም የመጨረሻው power፣ ለምሳሌ ዘንድሮ አሜሪካ ብትሉት አንድ አሜሪካዊ ዜጋ እንደማለት ነው። በዛ ሰዓት ደግሞ ይበልጣል ከዛ፣ ምክንያቱም ሮም ናት የምታስተዳድረው ዓለምን ማለት ይቻላል።
ሰው የዛ ግዛት ዜጋ መሆን የትም ሀገር ብትሄዱ ያስከብራል። ማንም በቃ እንደዚህ ዝም ብሎ ደፍሮ አይነካችሁ። መዘዙ በጣም ከባድ ነው። እና ጳውሎስ ምን እያለ ነው? አይ ዜግነታችን ሰማያዊ ነው። የፊልጵስዩስ አንድ ነዋሪዎቿ የሚሏት የሚጠሯት አጠራር አለች። ኮሎኒያ ሎላ ኦግስታ ፊሊፒኒሲስ ይሏል። ይህ በላቲን የተጻፈ ጽሑፋቸው ነው። ብዙ ታሪክ ላይ ታገኙታላችሁ። እና ምን ማለታቸው ነው? የሮም ትንሽየዋ ሮም ይሏታል። ፊልጵስዩስ ትንሽየዋ ሮም ናት ይላሉ። በዛ ነው የሚኮሩት። ኩራታቸው ትንሽየዋ ሮም። ስለዚህ እዛ ፊልጵስዩስ መኖር ትንሿ ሮም ውስጥ መኖር ነው። ያ ማለት ምን ማለት ነው? ትልቁ ሮም ከተማ፣ ቄሳር ያለበት ከተማ ስርዓት በሙሉ የታለ ማለት ነው? ፊልጵስዩስ አለ ማለት ነው። የከተማ structure ኣቸው ሙሉ ጥረታቸው ሮምን ለማስመሰል ነው። Life style ኣቸው ሮምን ለማስመሰል ነው። የአመጋገብ ስርዓታቸው ሮምን ለማስመሰል ነው። ምክንያቱም ይሄ የምታውቁት ሐዋርያት ስራ ላይ እኛ ሮማውያን ስለሆነ እንደዚህ አይነት ልምድ የለንም ብሎ ነው የከሰሱት ጳውሎስ። ስለዚህ የ life style ኣቸው ማንን ነው? እኛ ሮማውያን ነን ነው። ስለዚህ የምንኖረው አጠቃላይ አስተዳደሩ፣ ወጉ፣ ስርዓቱ የሚመጣው ከየት ነው? ከሮም ነው የሚመጣው ማለት ነው። ከሮም ወደ ፊልጵስዩስ ይወርዳል። ስለዚህ የፊልጵስዩስ አስተዳደር፣ ግዛት፣ የኑሮ style፣ ሁሉ ነገር የሚመጣው ከሮም ከቄሳር ዘንድ ነው። ፊልጵስዩስ በሆነ አማካኝነት በሽፍታዎች አማካኝነት ችግር ውስጥ ብትገባ ወዲያውኑ ምን ያደርጋል? ቄሳር ይደርስላቸዋል። ፊልጵስዩስ ትንሽ ራቅ ስላለች ቄሳር ይመጣል ብለው አይጠብቁም። ግን አንድ ቀን ቢመጣ ብለው ግን ይመኛሉ። ግን ዋስትና የላቸውም። ምክንያቱም በዛ ሰዓት የነበሩ ቄሳሮች እንደዚህ ረዘም ያለ ጉዞ አይጓዙ፣ ለ security ለደህንነታቸውም ስለሚሰጉ ማለት ነው። እንዳሁኑ ያው ትራንስፖርቱም ቀላል ስላልሆነ ጦርነት ከሌለ በስተቀር። ስለዚህ እነዚህ ሰዎች ምንም እንኳን ራሱ ቄሳር ባይመጣ የቄሳር እንትኖች ቤተሰቦች የንጉሥ አካባቢ ያሉ ሰዎች ግን ይመጣሉ ሊጎበኟቸው አንዳንዴ። ስለዚህ ሲመጡ ፊልጵስዩስ ያሉ ሰዎች እዛ ከተማ ላይ ያሉ ሰዎች ታማኝነታቸው፣ ታዛዥነታቸው፣ ድጋፋቸው ለሮም ለቄሳር እንዲታይላቸው ሕጉ፣ ስርዓቱን፣ ከተማውን ሁሉ የሚቀርጹት ልክ እንደ ሮም ነው ማለት ነው። ይሄን አይቶ ሲሄድ ቀጥሎ የሚነግረው ለቄሳር የሚነግረው ምንድን ነው? የፊልጵስዩስ ሰዎች ምንድን ናቸው? ታማኝ ናቸው፣ የአንተ ደጋፊዎች ናቸው ይለዋል ማለት ነው። ስለዚህ ድንገት እንኳን ቄሳር ቢመጣ በጣም ቀውጢ ነው የሚሆነው። በጣም ትልቅ ዝግጅት ነው የሚደረገው ሮምን እንድትመስል ፊልጵስዩስ። ለምን? ምክንያቱም ሲመጣ የኔ ደጋፊዎች ናቸው፣ የኔ ናቸው እንዲል ማለት ነው። ስለዚህ ጳውሎስ ደግሞ ምን እያለ ነው? አይ ዜግነታችን በሰማይ ነው። ቄሳርስ? አይ ቄሳር አይደለም እና ከሰማይ የሚመጣ አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። ከሮም የሚመጣ አይደለም። የዓለም የመጨረሻው ቁንጮ ሮም የኮሩበት፣ የተዝናኑበት፣ የተማመኑበት ሮምን ሲያፈርስ ተመልከቱ። ከዛ አይደለም እና ከሰማይ የሚመጣ ጌታ ነው የምንጠብቀው። ስለዚህ ምን ይሁን? ስለዚህማ ከሰማይ የሚመጣን ጌታ የሚጠባበቅ ሰው ከሮም የሚመጣ ቄሳር ከሚጠባበቅ ሰው ጋር አወዳድሩት። ስለዚህ እዚህ ጉዳይ ላይ ጉዳዩን ይላል አይደለም። ጉዳዩ አንድ ሮማዊ አንድ የሮም ቄሳር ወደ ከተማችሁ ሲመጣ የምታደርጉትን ዝግጅት ከዛ የበለጠ ዝግጅት አድርጉ ነው። ለምን ይመጣል ነው ጉዳዩ። ይመጣል፣ ጌታ ይመጣል። ይሄ የሚመጣው ጌታ ደግሞ ከሰማይ ነው። ይሄ የሚመጣው ጌታ ደግሞ ምንድን ነው? አዳኝ ነው። አዳኝና ጌታ ለቄሳር የተሰጠ ነው። በነገራችን ላይ በዛ ዘመን አዳኝና ጌታ ቄሳር የሚባለው። ስለዚህ ጳውሎስ እስር ቤት ሆኖ ምን እያደረገ ነው? አዳኝና ጌታ ቄሳር አይደለም። አዳኝና ጌታ ኢየሱስ ክርስቶስ ነው። ስለዚህ አዳኛችን ስለሚመጣ ዝግጅቱ ይጡፍ። የቄሳር መምጣት እርግጠኝነት የለውም። ሊመጣም ላይመጣም ይችላል። ግን ይዘጋጃሉ በተቻለው አቅም። ድንገት ቢመጣ አይታወቅም። የጌታችን ኢየሱስ ክርስቶስ መምጣት ግን ምንድን ነው? በጣም የተረጋገጠ ነው። እነሱም በዚህ እርግጠኞች ናቸው። መምጣቱ አይቀርም፣ እርግጥ ነው። ስለዚህ ስለሚመጣ እንግዲህ ሀሳባችን ምድራዊ ሊሆን አይችልም ማለት ነው። አስተዳደሩ፣ ግዛቱ በሙሉ ሲመጣ ልክ ሰማይ እንዳለው ሊያገኝ ይፈልጋል። ልክ ቄሳር ሮም ላይ ያለውን ግዛት ፊልጵስዩስ ከተማ ላይ እንደሚፈልገው የዚህ ተቃራኒ ደግሞ ጌታችን ደግሞ የሰማይ ግዛት፣ የሰማይ ስርዓት፣ የሰማይ ወጉ በሙሉ ፊልጵስዩስ ላይ እንዲታይ ይፈልጋል ጌታ። ስለዚህ ይህንን እናድርግ፣ እንትጋ ይላቸዋል። ይመጣል። ስለሚመጣ እንበርታ።
ይሄ በናፍቆት eagerly የሚለው ይሄ በጥፍራችን ቆመን እንደማለት ነው። በጣም ምንም በቃ በችኮላ ማለት ነው። እንበርታ፣ እንጠንክር፣ እንሩጥ፣ እንስራ ይመስላል። ቶሎ ቶሎ እናዘጋጅለት ሊመጣ ስለሆነ ሲመጣ የእሱ ደጋፊዎች፣ የእሱ አካል፣ የእሱ ቤተሰቦች እንደሆነ የሚያሳይ ነገር ያስፈልገናል። ሲመጣ ግን ቄሳር ሲመጣ የሚታወቀው ምንድነው? አንድ ላይ ዙሪያ አካባቢ ያሉ ጠላቶች በሙሉ ይወግዳሉ። ሲመጣ ከመምጣቱ በፊት ይጸዳል በደንብ፣ ምንም አይነት ተቀናቃኝ ኃይል ሽፍቶች ምናምን እንዳይኖሩ ይደረጋል። በጣም powerful ናቸው በወታደር ማለት ነው። ይሄ ሲመጣ ምክንያቱም ሰዎች ግማሹ ምስኪን ነው። ቅድም እንዳልኳችሁ በጣም ምስኪን ሰዎች እዚህ church ውስጥ አሉ። የሚጠብቁት ጌታና የእነሱ ህይወት አይገናኝም። ምንድን ነው የሚያደርገው ሲባል ሁሉን ገዝቷል። አንደኛ የሁሉ ንጉስ ነው። ቄሳር አይደል እንዴ የዓለም ገዢ? ጳውሎስ የሁሉ ገዢ ጌታ ነው ይላል። ከሰማይ የሚመጣው እሱ ነው የሁሉ ገዢ እንጂ ቄሳር አይደለም ይላል። ቀጣይ እሱ ብቻ የሁሉ ገዢ መሆኑ ብቻ አይደለም፣ የመጨረሻውን ሰውን የሚገለው ስጋን ያዋረደውን ሞትን ይገለዋል። ስለዚህ የተዋረደውን የወደቀውን ስጋችንን የእሱን ስጋ እንዲመስል ይለውጠዋል። ምን ማለት ነው? የመጨረሻው የሰው ልጅ ጠላት ሞትን ለአንዴና ለመጨረሻ ጊዜ ያስወግደዋል። የቄሳር ሰላም አይደለም። እውነተኛው የእሱ ሰላም ሙሉ ለሙሉ ይመጣል አብሮት። ቄሳር ሲመጣ የሚመጣው ሰላም አይደለም። ነገ ላይ የሆኑ ሸማቂዎች ተነስተው እንትን የሚሉት የሚያጠፉት ሰላም አይደለም። ይሄኛው የሰው ልጅ ጠላት የሆነውን ሞትን ኃጢአትን የሚያስወግድ ሁሉን የገዛ ጌታ ይመጣል። ሲመጣ እሱ እነዚህም በሙሉ አስወግዶ እውነተኛውን ሰላም ያደርጋል። ስለዚህ የምትጠብቁ ጌታ እንደዚህ ነው ይላቸው። ስለዚህማ ምድራዊ እንዴት ያላሳባቸው እነዚህ ሰዎች ምንም የሚታያቸው ነገር የለም። አሁን ነው መብላት መጠጣት፣ በቃ ቢበዛ ቄሳር ነው፣ በቃ አለቀ። እኛ እንደዛ አይደለም። እና ሞት ራሱን የሚያሸንፍ ጌታ ከሰማይ ይመጣል። ስጋችን የሚለውጥ ጌታ ይመጣል። የእሱን ክቡር ስጋውን የሚመስለው እንዲመስል የሚያደርገው ጌታ ይመጣል። ጊዜው ቅርብ ስለሆነ የክርስቶስ ኢየሱስ ትንሣኤ ብዙ አወዛጋቢ አይደለም ለእነሱ። ስለዚህ ልክ እንደሱ ትንሣኤ እናገኛለን የሚለው ነገር ለእነሱ በጣም ትልቅ ነገር ነው። ዛሬም ለእኛ ሊሆን የሚገባው ያ ነው። ስለዚህ እያለ ያለው እዚህ ክፍል ላይ ዜግነታችን በሰማይ ስለሆነ ንጉሳችን የሚመጣው ከሰማይ ነው። ንጉሳችን ከሰማይ ሲመጣ የሚፈልገው ነገር የእሱን አገዛዝ በሰማይ ያለውን አገዛዝ ምድር ላይ እንድናሰፋለት ነው። ከዛ ውጭ ሀሳባችን ምድራዊ ነው የሚሆነው። ከዛ ውጭ አማራጭ የለንም ማለት ነው። ወይ የሰማይ ዜግነታችንን በምድር ላይ እንገልጣለን፣ ወይ ምድራዊ ሀሳባችንን እንገልጣለን። ጳውሎስ ምን አለ? እኛን ምሰሉ ምን እንዲሆን ይሄ የሰማይ ዜግነት በምድር ላይ እንዲገለጥ። ጌታን በናፍቆት መጠበቅ ያለ ነገር ነው። ጌታ በመዝሙሮቻችን በምናምን እና ናፍቃለ ምናምን እንለዋለን። ጳውሎስ ይጠይቀናል። ከተማው ተዘጋጅቷል ወይ? ና እያልን ነው። ተዘጋጅቷል። ምንድን ነው ድጋፋችን የምናሳይበት ነገር አለ ወይ? የጌታ መሆናችን ታይቷል ወይ? ዜግነታችን ተገልጧል ወይ? ይጠይቀናል። ነገሩ ግን ቀላል አይደለም። ይሄንን ስርዓት ማውረድ ካለው ስርዓት ጋር መጋጨትን ያመጣል። ቀላል አይደለም። ዝም ብሎ የሚወርድ ስርዓት አይደለም። ሁለት ግዛት አንድ ላይ ሲሆን ግጭት ይኖራል። ስለዚህ ምዕራፍ 4 ላይ የመጨረሻው ቁጥር ላይ የመጨረሻ point ኤ፣ ስለዚህ የምወዳችሁና የምናፍቃችሁ ወንድሞቼ ደስታዬና አክሊሌ የሆናችሁ እንዲሁም ወዳጆቼ ሆይ በዚህ ሁኔታ በጌታ ጸንታችሁ ቁሙ ይላል። ይሄ ጸንታችሁ ቁሙ የሚለው የወታደር ቃል ነው። ጠንክሩ፣ በርቱ፣ ወታደራዊ እንትን የሚሰጣቸው የወታደር ከተማ ቅዱስ ስላልኳችሁ፣ ስለዚህ በርቱ፣ እጅ አትስጡ፣ ጠንክሩ ይላቸዋል። የሚመጣው ጌታ አሸናፊ ስለሆነ እንደማይሸነፉ እርግጠኛ ነው። የሚመጣው ጌታ አሸንፏል። ከዛ የመጨረሻ ጊዜ ያሸንፋል። ስለዚህ እርግጠኞች ስለሆኑ ግን ጽናት ያስፈልጋል። ለምን ሲባል የሚመጣው የሚወርደው ስርዓት አሁን ካለው ስርዓት ጋር የሚጋጭ፣ የጌታ ኢየሱስ ክርስቶስ ስርዓት ከሮም ስርዓት ጋር የሚጋጭ ተቃራኒ ነው። የሮም ስርዓት በዜግነት በምን በምን ከፍ ማለትና ራስን ከፍ አድርጎ ማሳየት ነው። የጌታችን ስርዓት ደግሞ እስከ መስቀል ሞት በመታዘዝ ከክብር ወርዶ ዝቅ ማለት ነው። እንዴት ይገናኛሉ? ስለዚህ ጽናት ያስፈልጋል። እዚህ ላይ በርቱ ይላቸዋል።
እዚህ ጋር የሚጠቀማቸው ቃላት የእሱን ፍቅር የሚገልጹ ናቸው። ለእሱ ያላቸው ለፊልጵስዩስ ሰዎች ያላቸው አክሊሌ ይላቸዋል። የምወዳቸው የምናፍቃችሁ ይላቸዋል። በርቱ ይላቸዋል። ቄሳር የሁሉ ገዢ አይደለም። ቄሳር እውነተኛ ጌታና ዳኝ አይደለም። እውነተኛ ዳኝና ጌታ ከሰማይ የሚመጣው። ስለዚህ በርቱ፣ እሱ ሲመጣ ሁሉን መልካም ያደርጋል። ክርስቶስን የመምሰል ሕይወት በአጭሩ ስርዓትን መናድ ነው። በየትኛውም ዘመን ስትኖሩ ያለን የመንግስት ስርዓት ትፈታተናላችሁ። ቤተክርስቲያን ክርስቶስ ኢየሱስን የመሰለች ብትሄድ ምን ይፈጠር ይመስላችሁ? መንግስት መከራውን ነው የሚበላው። ምክንያቱም የመንግስት አእምሮ ነው የምትሆነው ቤተክርስቲያን፣ ክፉና ደጉን የምትለይ ነው የምትሆነው ቤተክርስቲያን። ስለዚህ የንጉሱን የኢየሱስን ሀሳብ ስለምታመጣ ይሄ ነው መሆን ያለበት ስለምትል በጣም አስቸጋሪ ነው። ግን ደግሞ ብዙ ሰዎች ግን እፎይታ ያገኛሉ። ጉልበት ያላቸው የበላይ ነን ያሉ ከፍ ያለን ያሉ አሁን ጊዜው እኛ እንደፈለግን እንሆናለን የሚሉ ሰዎች እንደፈለገ መሆን አይችሉም። ምክንያቱም እነሱ በሚታገሉበት መንገድ የማይታገል ገለው የማይጨርሱት የእግዚአብሔር ሰራዊት ስላለ፣ ክፉና ደጉን የሚነግራቸው ስላለ። እንግዲህ ጥሪው ምንድን ነው ታዲያ? ምን እያለ ነው ጳውሎስ? ለዛሬ ለእኛ ምንድን ነው የምናገኘው? ጌታችንን መስቀሉን እንይና እንከተለው። የመጀመሪያው በትህትና ራሳችንን ዝቅ በማድረግ ለሌላው የሚጠቅመው ለእኛ ሳይሆን ሌላው የሚሆነው በማድረግ እንምሰለው። እሱ ከነ ጳውሎስ ሕይወት እንማር። ትህትና ለሌላው መኖርን ከነሱ እንማር። የመስቀሉን ጠላቶች እንለያቸው። Church ከፍተው የመስቀል ጠላት ሊሆኑ ይችላሉ። በነገራችን ሰው ከተስገበገበ ሌላውን ከጨቆነ የትም ቦታ የትም ይሁን የመስቀሉ ጠላት ነው። ቤተክርስቲያን ስለከፈተ ቤተክርስቲያኑ ስላለ አለ። ሌላው የሚጨቁን የራሱን ጥቅም ብቻ የሚያባርር ሌላውን የሚገፋ አሁን በልቼ ልሙት አይመለከተኝም ስለማንም የሚል የመስቀል ጠላት ነው። እነዚህ ሰዎች እንለያቸው። አግበስባሾች እንለይ። ሰማያዊ ዜጎች አይደለ? ሰማያዊ ዜግነታችን ይገለጣል። ጌታችን ሲያስተምር በሰማይ ያለው ፍቃድ አላል ምን እንዲሆን በምድር እንዲሆን። እግዚአብሔር አምላክ በክርስቶስ ኢየሱስ በኩል ዓለምን ማስተዳደር ጀምሯል። ክርስቶስ ኢየሱስ ዓለም ላይ እየነገሰ ነው። ስለዚህ ይሄ ንግስናው መታየት አለበት። በማን? በቤተክርስቲያን በኩል። ስለዚህ በሰማይ ያለው የእግዚአብሔር ሐሳብ ምድር ላይ የሚገለጠው በእኛ ብቻ ነው። በመላእክት አይገለጥም ወይም በሆነ ነገር አይገለጥም። ንጉሴ ቡልቻ ያው ብዙዎቻችሁ ታውቋቸዋላችሁ። ስለ መሪነት እየተናገሩ ነውና አሜሪካን ሀገር ነው አሉና ከዛ አንድ አገልጋይ እዛው የሚኖር የሆነ ከተማ ይሄድና አገልግሎት ሌላ ከተማ ለመሄድ ብዙ አያውቅም ከተማውን። ስለዚህ ከተማውን ያውቀዋል፣ ኤርፖርት የቱ ጋር እንደሆነ ብዙ አያውቅም። በጣም ቸኩሎ ነው የወጣው። ስለዚህ በዚህ ምክንያት ከቤት ይወጣል። ከቤት ለማገልገል ቸኩሎ ይወጣል። ሲወጣ መንገድ ላይ አንደኛውን ሰው ይጠይቀዋል። እባክህ ኤርፖርት በየት በኩል ነው የሚሄደው፣ በጣም ረፍዶብኛል፣ ጠቁመኝ ምናምን ነገር ይለዋል። ከዛ ሰውየው ምን ይለዋል? Okay 10 ማይል እንደሄድክ ወደ ቀኝ ትታጠፋለህ። ከዛ ወደ ቀኝ ስትታጠፍ የሆነ መብራት ታገኛለህ። እሱን ትተውና ታልፈውና ወደ ግራ ትታጠፋለህ። ወደ ግራ ከታጠፍክ በኋላ ደግሞ የሆነ ቁልቁለት ታገኛለህ። አንድ 5-6 ማይል እንደወረድክ ደግሞ ቀጥሎ የሆነ ማታጠፊያ ታገኛለህ። በሱ ትታጠፍና ወደ ላይ ስትወጣ ታገኘዋለህ ማለት ነው። አልገባኝም፣ ምንድን ነው እንዴት አድርጌ ነው ይሄን የሚሄደው ምናምን ነገር ብዬ ግራ ገብቶኝ ማብራት ላይ ነው የጠየቀው። አለፍ አለና ቀጣዩ ሰውዬ ጠየቀው። ሲጠይቀው ኤርፖርቱ ጠፋኝ እባክህ እንዴት ላድርግ ምናምን ሲለው just follow me፣ ተከተለኝ አለው። ከዛ ስከተለው አለ፣ ስከተለው ስከተለው አለ፣ እሱ ቢጫ መብራት ሲጥስ እኔ ቀይ እየጣስኩኝ አለ። ከዛ ብቻ ተከታትዬ መጨረሻ ላይ ይሄው ኤርፖርቱ ደርሰናል አለኝ አለ። የዛን ሰዓት መሪነት ምን ማለት እንደሆነ ገባኝ አለ። መሪነት ለካ መጠቆም አይደለም፣ ከፊት መሄድ ነው። ስለዚህ ጌታችን ሄዶ ኖሮ ነው ያሳየን። እነ ጳውሎስ ሄደው እኛን ምሰሉ ነው ያሉት፣ ኖረው እኛን ምሰሉ ነው ያሉት። ስለዚህ የተኖረ ህይወት ነው የሚሰበከን፣ የተኖረ ህይወት ነው እየተነገረን ያለው።
እግዚአብሔር በጸጋው ሊረዳ የተዘጋጀ አምላክ ነው። ምን እንዲሆን? በፍጥረቱ ላይ እግዚአብሔር መንግስቱ እንዲገለጥ። የሰማይ ዜጎች ነን ስንል የምላስ ጉዳይ አይደለም። ሀገራችን በሰማይ ነው እኛ ምናምን ብንል እያወራን ቀኑን ሙሉን ማታውን ብንውል ጥቅም የለውም። እነዚህ ሰዎች ዜግነታቸው የት ነው መባል አለበት ማለት ነው። መጠየቅ አለበት። Life style ኣችን መናገር አለበት ማለት ነው። ስለዚህ ዜግነታችን በሰማይ ነው ስንል፣ የሰማይ ዜጎች ነን ስንል እግዚአብሔር ፍቃዱን የሚፈጽምብን ወይም ደግሞ ንግስናውን የሚገልጥብን ህዝቦች ነን ማለት ነው። በክርስቶስ ኢየሱስ እግዚአብሔር ነግሷል። እንግዲህ ቅድም ብያቸዋለሁ አይደለ? ጌታችን የተነጻጸረው ከማን ጋር ነው? ከቄሳር ጋር ነው። እውነተኛ አዳኝና ጌታ ቄሳር አይደለም። ያ ማለት እውነተኛው ንጉስ ቄሳር አይደለም። እውነተኛው ንጉስ ጌታችን ኢየሱስ ክርስቶስ ነው። እውነተኛው ንጉስ ኢየሱስ ከሆነ ይሄ ንግስናው እንዲታይ የተፈለገው በቤተክርስቲያን በኩል በእኛ በኩል ነው። በፍጥረቱ ላይ ነው። በትህትና፣ በፍቅር፣ ለድሆች ተስፋ ለሌላቸው ተስፋ በመስጠት፣ ጌታችንን በመከተል፣ እሱን በመስማት፣ ዱካውን በመከተል የሰማይ ዜግነታችን መታየት አለበት። እግዚአብሔር ነግሷል እንላለን ወጥተን። እንዴት አወቃችሁ? እኛ አስተዳደራችን ሁሉ ነገር የሚመጣው ከዛ በጣም ጨቋኝ በበዛበት፣ በጣም ይሄ ምንድነው የራሱን ጥቅም ፈላጊ አግበስባሽ በበዛበት ሰጪ መሆን፣ ጨቋኝ በበዛበት ለሌሎች ራስን አሳልፈው መስጠት፣ ለሌሎች መኖር፣ ትህትና ስናደርግ ምንድነው ጉዳዩ ይባላል። ምክንያቱም እግዚአብሔር ነግሷል። እግዚአብሔር ስለነገሰ ስርዓቱን ወደ ምድር ያውረድ ነው። እኛ የምንተዳደረው በንጉሳችን ስርዓት ነው። ንጉሱ ስለሚመጣ፣ ሲመጣ ይህን ስርዓት ስለሚያየው፣ ሲያየውም ደግሞ የኔ ናቸው እንዲል ማለት ነው። አንድ ጊዜ ይህ self development መጽሐፎችን በጣም አነብ ነበርና ከዛሬ 7-8 ዓመት አካባቢ በፊት አንድ ሰውዬ እንደዚህ ይላል፣ ሁሉም ሰው የሚያዳምጠው ኤፍኤም አለ ይላል። ሁሉም ሰው ይላል እና WIII FM ይባላል ይላል እና ይህን ሁሉ ነው የሚያዳምጠው ይላል። ምንድን ነው ይህ ነገር ብዬ ስል "What is in it for me" ነው አሉ። ምንም ይደረግ ምንም ለእኔ የሚጠቅመኝ ነገር እዛ ውስጥ ምን አለ ነው። ለእኔ ምን ይጠቅመኛል? ምንም ይነሳ ሁሉም ሰው ለእኔ ምን ይጠቅመኛል? በጋራ የምንሰማው ሀሳብ ይሄ ነው ማለት ነው። ለእኔ ምን ይጠቅመኛል? ይሄ የቄሳር መንግስት ስርዓት ነው። ይሄ ምድራዊ ሀሳብ ነው። ለእኔ ምን ይጠቅመኛል ያሉ ሰዎች እቺ ምድር በጣም ጥሩ ሰዎች አድርጋቸዋለች፣ ሾማቸዋለች። ለምን? ምክንያቱም የዚህ ምድር ስርዓት እየተገበሩ ስለሆነ። የእግዚአብሔር ስርዓት፣ የጌታችን የኢየሱስ ክርስቶስ ስርዓት፣ የንጉሱ ስርዓት ግን ለሌላው ምን ይጠቅመዋል? ለጓደኛዬ ለወንድሜ ምን ይጠቅመዋል? ለእኔ ብጎዳ እንኳን ወንድሜ ይጠቀማል ወይ? ስለዚህ ዜግነታችን በሰማይ ነው ስንል የመስቀሉ መንገድ መከተል ነው ማለት ነው። የውሸት ማንነታችንን መጣል ይኖርብናል ማለት ነው። እቺ ምድር የሰጠችን ማንነት አለ፣ ዜግነት አለ፣ እሱ መጣል ይኖርብናል። ያ ማለት ኢትዮጵያዊ ነበርኩኝ ከዛ በኋላ ከዚህ በኋላ ኢትዮጵያዊ አይደለሁም ማለት አይደለም። የምር አንዳንድ ሰዎች እንደዚህ ሲባል ዜግነት ኢትዮጵያዊነት ምናምን ይላሉ። የምር ኢትዮጵያ የምንወዳት ከሆነ የሚበጃት በኢትዮጵያ የንጉሱ ስርዓት ነው፣ የጌታችን የኢየሱስ ክርስቶስ ስርዓት ነው። ያ ስርዓት ከወረደ ለሀገራችን በደንብ ይጠቅማታል። ምክንያቱም እግዚአብሔር ሲገዛ ልኩ፣ መጠኑ፣ ፍቅሩ ከዚህ ምድር ያለፈ፣ ከዛ ደግሞ እውነተኛ የሆነ ፍትህ ያለበት፣ እውነተኛ የሆነ ሰላም ያለበት ስለሆነ ማለት ነው። ኢትዮጵያዊ እውነት ነው። ግን እዚህ ምድር ላይ እንደመፈጠራችን እግዚአብሔር የጠራን ለዚህ ምድር ሰማያዊ ዜግነት እንድናወርድ ነው። ሁሉም ባለበት ሰማያዊ ዜግነትን ማውረድ አለበት። ክርስትና ጥሪው ይሄ ነው። መንገዱ የመስቀል መንገድ ነው። ስለዚህ እውነተኛ ማንነታችን በክርስቶስ ኢየሱስ ያለው ዜግነታችን እንዴት ነው የሚቻለው? በክርስቶስ ኢየሱስ በራሱ በመንፈስ ቅዱስ እርዳታ። ክርስቶስ ኢየሱስ ኃይለኛ ጠላቶችን ካሸነፈ በኋላ ነው ይሄን አድርጉ እያለ ያለው። እንደው ከመሬት ተነስቶ የሆኑ ሰዎች መርጦ እስቲ ሞክሩት እያለ አይደለም። Already በተሸነፈ ነገር ላይ ነው ይሄን ነገር ግለጡት እያለ ያለው። እሱ ብቻ አይደለም። እስቲ አሁን አሸንፍ ያለው ቀጥሎ እናንተ ሌላችሁ እያለ አይደለም። Still አብሮ ነው ያለው። ስለዚህ በክርስቶስ ኢየሱስ ጸንተን መቆም ይጠበቅብናል። ከኛ መታዘዝ፣ እሺ ማለት የሚጠበቅብን ከኛ ሁሌ ማሰብ፣ ማሰላሰል፣ መታገል። በዚህ ውስጥ የእግዚአብሔር የጸጋ እርዳታ እጅግ የበዛ ነው፣ እጅግ የበዛ ነው። ስለዚህ ጳውሎስ እንዳለው ጉዳዩ perfection ጋር መድረስ ምናምን ሳይሆን ከትንሹ ጀምረን ግን ደግሞ የፊታችን ለመያዝ የተዘረጋ እንድንኖር ነው ጥሪያችን ማለት ነው። ስለዚህ እግዚአብሔር አምላክ የምትወዱት ጌታ ኢየሱስ ክርስቶስ ምድር ላይ እንዲነግስ ንግስናው እንዲገለጥ ማይፈልግ ማን አለ? ሲመጣ ጌታችን አገዛዙን እንዲያገኝ እንዲያይ ደስ እንዲለው ማይፈልግ ማን አለ? አንድ ሰው የቄሳር ታማኝ ዜጋ ተብሎ ቄሳር የማይታዘዝ ቢሆን፣ ቄሳር ደስ የማይለው ነገር የማያደርግ ቢሆን ምንድን ነው የሰው ምኑ ነው ታማኝነቱ? ምንድን ነው? ቄሳርን አመንኩክ አንተ ነህ ንጉሴ ምናምን ቢለው ምን ይጠቅመዋል? ቄሳር ምንም አያደርግለትም። ያው ዜግነት ሰጥቶ የተወሰነ ብዙ privilege ሊሰጠው ይችላል። ጌታችን ግን ሕይወቱን ሰጥቶን ከዛም በላይ አብሮን ሆኖ መንፈሱን ሰጥቶን ብዙ አድርጎልን ከኛ ግን ይጠብቃል ዜግነታችን እንዲገለጥ፣ የእሱ ንግስና ምድር ላይ እንዲገለጥ፣ እግዚአብሔር በክርስቶስ ኢየሱስ እንደነገሰ እንዲታይ ይፈለጋል። የተጠራነው ለዚህ ነው። እዚህ ያለነው ዜግነታችን በሰማይ እንዲታወቅ፣ እግዚአብሔር እየነገሰ እንደሆነ እንዲታወቅ እንዲገለጥ ነው። እግዚአብሔር ሁላችንን ይርዳል። እንጸልይ።